ዛሬ የምናየው informal goodbye ወይም ደግሞ የምናውቃቸውን ሰዎች፣ በጣም የምንግባባቸውን ሰዎች ቻው የምንልበት ወይም የምንሰናበትበት መንገዶችን ነው። ከዚህ በፊት በነበረን ትምህርት ላይ formal goodbye ወይም ደግሞ የምናከብራቸውን ሰዎች፣ ማናቃቸውን ሰዎች በምን አይነት መንገድ እንደምንሰናበት አይተናል። ስለዚህ ዛሬ ክፍል 2 ነው ማለት ነው። የክፍል አንድን ትምህርት ያልተከታተላችሁ ወደኋላ መለስ ብላችሁ መከታተል ይኖርባችኋል። ስለዚህ የዛሬው ትምህርታችንን እንቀጥላለን። የክፍል አንዱን ወይም ደግሞ የ formal goodbye ትምህርት ቪዲዮውን እዚህ በቀኝ በኩል የሚመጣላችሁ ጽሑፍ አለ። እሱን በመጫን መከታተል ትችላላችሁ፣ ወይም ደግሞ ቻናል ውስጥ በመግባት ቪዲዮውን ታገኙታላችሁ ማለት ነው። ትምህርታችንን ከመጀመራችን በፊት እንደተለመደው በባለፈው ትምህርት ላይ መጨረሻ ላይ የሰጠኋችሁን መልመጃ መልሱን ሰርተን ነው የምንጀምረው። ስለዚህ ወደ ጥያቄው እንሄዳለን። ባለፈው የሰጠኋችሁ መልመጃ ይህን ይመስላል። ስናየው "I hope to see you again" ይላል። ከዛ በመቀጠል "Goodbye for now" ይላል። ድጋሚ ባገኝህ ደስ ይለኛል ወይም ድጋሚ እንደማገኝህ ተስፋ አድርጋለሁ። ለአሁኑ ግን ቻው ነው የሚለው። ከዛ መልሱ ምን ይሆናል ብለን ነበረ የተነጋገርነው። ብዙ አይነት መልሶች ሊኖሩት ይችላል። አጭሩ ግን ከሁሉም ውስጥ goodbye ወይም ደግሞ ቻው የምንለው ነው ማለት ነው። መልሰን ለአሁኑ ቻው ሲለን ቻው የምንልበት መንገድ ነው። ስለዚህ ሁላችሁም የብዙ አይነት የየራሳችሁን መልስ አስቀምጣችሁ ሊሆን ይችላል። ከሁሉም ውስጥ አጭሩን goodbye የሚለው መልስ ነው ማለት ነው። ስለዚህ አሁን ወደ ዛሬው ትምህርታችን informal goodbye ወደሚለው እንሄዳለን። ስለዚህ እያንዳንዱን እዚህ ጋር የተቀመጡልን ንግግሮች አሉ ወይም አረፍተ ነገሮች አሉ። ስለዚህ እናያቸዋለን። ከዛ በፊት ሁላችንም ይሄንን ቪዲዮ like በማድረግ እንጀምራለን። አሁን እንሂድ። የመጀመሪያው እንደምታዩት bye ይላል። ቀለል ባለ መልኩ ማለት ነው። እንደነገርኳችሁ informal ማለት በጣም የምንግባባቸው ሰዎች ጋር የምንለዋወጠው ንግግር ነው ማለት ነው። ለምሳሌ በጣም የምንግባባቸው ጓደኞቻችን፣ ቤተሰቦቻችን ሊሆኑ ይችላሉ፣ የስራ ባልደረቦቻችን፣ እንዲሁም ጎረቤቶቻችን በጣም የምንግባባቸው ማለት ነው። ስለዚህ አጭር አጭር መልስ የምንሰጣቸው ሰዎች ማለት ነው። ስለዚህ እነሱን ነው ዛሬ የምናየው ማለት ነው። የመጀመሪያው bye ብለናል። Bye ቅድም ያየነው goodbye የሚለው በአጭሩ ነው ማለት ነው bye ማለት። ሌላው ደግሞ bye bye ልንላቸው እንችላለን። Bye bye ያው ሁለቱም ተመሳሳይ ነው፣ ቻው ማለት ነው። ሌላኛው ደግሞ bye for now የምንለው ነው። Now ማለት አሁን ነው ተባብለናል ከዚህ በፊት። Bye for now ያው ላሁኑ ቻው ማለት ነው። ይሄም ላሁኑ ቻው ነው። ስለዚህ ሶስቱም ቻው የሚል ትርጉም ይኖራቸዋል። እዚህ ጋር ስንመጣ ደግሞ የመጀመሪያው see ya ይላል። ይሄኛው የምታዩት ቃል you ነው። ሲጠራ you ብለን እንጠራዋለን። እዚህ ጋር ግን ya ብየዋለሁ። እዚህ ጋር ደግሞ እንደምታዩት see you ብየዋለሁ። ይሄን you የምንለውን ቃል በንግግር ላይ ስንጠራው ya ወደሚለው እንወስደዋለን፣ ፈጠን ብለን ስንጠራው ማለት ነው። ስለዚህ እንደዚህ አይነት አጫጭር ቃላቶች ውስጥ see ya እንላለን በአጭሩ ማለት ነው። ወይም see you ማለትም እንችላለን። እዚህ ጋር እንደምታዩት you ን እየተጠቀምኩ ነው የሄድኩት። You ን መጠቀም ትችላላችሁ፣ ግን more አሪፍ የሚሆነው ንግግራችንን የሚያሳምርልን በአጭሩ ለመቋጨት ya የሚለውን ስንተካ ነው ማለት ነው። ስለዚህ see ya ብለን እንሄዳለን ማለት ነው። ስንጽፈው ግን እንደዚህ አድርገን መጻፍ ይኖርብናል። ይሄ ምን ማለት ነው? ቻው ማለት ነው። ነገር ግን ጥሬ ትርጉሙ ከፈለግን see ya ማለት ያው በኋላ እንገናኝ ወይም እንደዛ እንደማለት ነው። በኋላ እንገናኝ። እዚህ ጋር የምታያቸው እንዳለ see ya ማለት መቼ እንደምናገኛቸው አናቅም፣ ግን ለወደፊቱ የምናገኛቸውን ሰዎች ነው see ya የምንለው። ይሄኛው ደግሞ see ya tomorrow ይላል። Tomorrow ማለት ነገ ነው። ስለዚህ ነገ ነው የምናገኛቸው ማለት ነው እነዚህን ሰዎች። ስለዚህ see you tomorrow ስንል ነገ እንገናኝ ማለት ነው። ነገ እንገናኝ፣ ቻው፣ ነገ እንገናኝ ማለት ነው። እዚህ ጋር የምታያቸውን ቃላቶች ከዚህ በኋላ የምናያቸው አሉ። ብቻቸውን ላንጠቀማቸው እንችላለን። እዚህ ጋር የምታያቸውን ቃላት አረፍተ ነገሮች እያጣመርን ወይም አንድ ላይ መጠቀም እንችላለን። ለምሳሌ see you tomorrow የሚለውን ብቻውንም መጠቀም እንችላለን፣ ወይም ደግሞ መጀመሪያ bye ም ማስቀደም እንችላለን። Bye ብለን see ya tomorrow ማለት እንችላለን። ቻው፣ ነገ እንገናኝ ማለት ነው። ስለዚህ አንድ ላይ መጠቀም እንችላለን፣ ለብቻቸውም ይቻላል። እዚህ ጋር ስንመጣ see you later ይላል። See you later፣ ይሄ ደግሞ ተመሳሳይ ትርጉም ነው፣ ግን ይሄን መቼ እንደሆነ አናቅም እንደምንገናኝ። Later ማለት በኋላ ማለት ነው። See you later፣ በኋላ እንገናኝ። See you soon፣ ባለፈው አይተነዋል ይሄን ቃል። Soon ማለት በቅርቡ ማለት ነው። ይሄም መቼ እንደሆነ ቀኑን አናውቀውም። See you soon እንላቸዋለን ማለት ነው። ብቻ እነዚህን ሰዎች የምናገኛቸው ሰዎች ናቸው አብዛኛውን ጊዜ ማለት ነው። እንቀጥል። አሁንም እዚህ ጋር ምን ይላል? See you then። ይሄም በኋላ ማለት ነው። See you then፣ በኋላ እንገናኝ እንግዲህ ማለት ነው። ይሄ ደግሞ see you around። See you around የምንላቸው ደግሞ ለምሳሌ አንድ አካባቢ የምንኖር ሊሆን ይችላል። አንድ አካባቢ የምንሰራ ሊሆን ይችላል። ብቻ around ማለት አካባቢ ማለት ነው እና see you around ስንላቸው በቃ እንገናኝ ማለት ነው። ያው በኋላ እንደምናገኛቸው የምናውቃቸው ሰዎች ናቸው ማለት ነው። ይሄኛው ደግሞ ሰዓቱን ገልጸነዋል። See ya next time ስንል next time ማለት ደግሞ በሚቀጥለው ጊዜ ማለት ነው። እነዚህን ሰዎች በሚቀጥለው ጊዜ ልናገኛቸው ወይ ቀጠሮ ይዘናል ወይ ደግሞ እንደምናገኛቸው እርግጠኛ ነን ማለት ነው። ስለዚህ see ya next time ማለት በቃ በሚቀጥለው እንገናኝ ማለት ነው። ይሄኛው ደግሞ I'm heading off ይላል። I'm heading off፣ ይሄንን ግ የሚለውን መጠቀም እንችላለን፣ አለመጠቀም እንችላለን። መጨረሻቸው እንደዚህ ING ያላቸው ቃላቶችን ግን አለመጠቀም እንችላለን። እዚህ ጋር G የምንለው ማለት ነው። ንግግራችንን ያሳምርልናል ሳንጠቀመው ስንቀር። ለምሳሌ I'm heading off እንላለን ማለት ነው። ወይም ደግሞ I'm heading off ማለትም እንችላለን። ግን I'm heading off ስንል ንግግራችንን ስለሚያሳምር ነው። ምን ማለት ነው ይሄ? እየወጣው ነው፣ በቃ እየወጣው ነው፣ ቻው ማለት ነው። ተመሳሳይ ትርጉም ነው ያለው ይሄኛው። እንደምታዩት heading የሚለውን ብቻ ነው ያወጣነው። I'm off እንላለን በአጭሩ። I'm off፣ በቃ ወጣው፣ ሄጃለሁ ማለት ነው። I'm off። ይሄኛው ደግሞ I'm outta here እንላለን። ይሄ outta የሚለው በጽሁፍ እንደዚህ አይጻፍም፣ በንግግር ነው የሚባለው። እንደዚህ አይነት እንግሊዝኛ ቃል የለም። ይሄኛውን out of በሚለው ነው የሚጻፈው። እዚህ ጋር አልጻፍኩትም፣ በአጭሩ ስለምንጠራው ያው ንግግር እየተማረን ስለሆነ ነው እንደዚህ የጻፍኩት። Off ብለን ነው እዚህ ጋር out of ነው የምንለው። ይሄኛው off አለ አይደለ? እሱ ነው out እንልና ይችኛዋ እዚህ ጋር out of ሲሆን በአጭሩ outta ይሆናል። ስለዚህ I'm outta here ማለት ያው እየሄድኩ ነው ማለት ነው፣ እየወጣው ነው ማለት ነው። እነዚህ አራቱ ተመሳሳይ ትርጉም ነው ያላቸው እዚህ ጋር I'm I'm ብለው የሚጀምሩት። የመጨረሻው ይሄ I'm outta here ሲያጥር ማለት ነው I'm out ይሆናል። ወጣው በቃ፣ I'm out። አሁንም እንቀጥል። ይሄኛው ደግሞ gotta go እንለዋለን። Gotta go ማለት መሄድ አለብኝ ማለት ነው። በጣም ቸኩሏል ማለት ነው። ይሄ ሰው ሲቸኩል gotta go ይላል። ሌላ ደግሞ ራሱ ትርጉሙ ተመሳሳይ ሆኖ gotta run የሚለው ነው። Run ማለት መሮጥ ማለት ነው። ጥሬ ትርጉሙ ማለት ነው። Gotta run ሲባል በጣም መፍጠን አለብኝ፣ መሄድ አለብኝ እንደማለት ነው። አሁን በአማርኛውም ስሯሯጥ ነበር ምናምን ምናምን ብለን እንትን እንላለን እና የምርም ስንሮጥ ሳይሆን በጣም የፈጠንን እንደነበር ነው የሚያሳየው። ስለዚህ እዚህ ጋም ፈጠን ብዬ መሄድ አለብኝ የሚለውን ለማሳየት gotta run እንላለን። ይሄም gotta የሚለው እንደዚህ አይጻፍም ማለት ነው። ይሄኛው ደግሞ gotta hit the road ይላል። Road ማለት መንገድ ነው። ይሄ ምንድን ነው? Gotta hit the road ማለት ዋናው ትርጉሙ መሄድ አለብኝ ነው። ጥሬው ደግሞ ለምሳሌ አንድን ሰው ሂድ ስንለው ንካው ምናምን የምንለው አማርኛ አለ። ይሄም ልንካው ማለት ነው። በቃ መንገዱን ልቆስቁሰው እንደማለት ነው። ስለዚህ gotta hit the road ማለት በቃ ሊሄድ ነው ማለት ነው። ይሄኛው ደግሞ I have got to get going ይላል። ይሄ ረጅሙ ነው፣ የነዚህ ረጅሙ ማለት ነው። I've got to get going፣ መሄድ አለብኝ ማለት ነው። ይሄኛው ደግሞ I've gotta go ይላል። I've gotta go፣ ይሄኛው ሁለቱም I have, I have ተብሎ ነው የሚጀምረው። እዚህ ጋር I have የሚለው በረጅሙ ሲጻፍ ነው። I have ን በአጭሩ ስንጽፋት እዚህ ጋር H እና A የሚለውን አጥፍተን በዚችኛዋ ምልክት እንተካና V እና E ን እንቀጥለዋለን። ስለዚህ ይሄ በአጭሩ ሲጻፍ ነው፣ እንዳያደናብራችሁ። I've gotta go ይላል፣ መሄድ አለብኝ ነው። ይሄም ተመሳሳይ ትርጉም ነው ያለው። የመጨረሻው ደግሞ I gotta take off ይላል። I gotta take off፣ ይሄም መሄድ አለብኝ ነው። ሁሉም ተመሳሳይ ትርጉም አላቸው። ይሄኛ ደግሞ ምን ይላል? Catch ya later ይላል። እንዳልኳችሁ ይሄ you ነው፣ ግን ፈጠን ስንል ya ይሆናል ድምፁ። ስለዚህ catch ya later ማለት በኋላ የምናገኘውን ሰው ነው እንደዚህ የምንለው። Catch ya later ማለት በቃ በኋላ እንገናኛለን ማለት ነው። ሌላ ደግሞ I will talk to you soon ይላል። I will talk to you soon፣ talk ማለት ማውራት ነው። Soon በቅርቡ ነው ብያችኋለሁ። I will talk to you soon ደግሞ በቃ በቅርቡ እናወራለን ብለን ስንሰናበት ነው ማለት ነው። ይህም ተመሳሳይ ትርጉም አለው። እዚህ ጋር talk to you later፣ later በኋላ ነው ብያችኋለሁ። Talk ማውራት ነው። ስለዚህ በቃ በኋላ እናወራለን ቻው ብለን የምንሄድበት ነው ማለት ነው። ይሄ ደግሞ smell ya later፣ ይሄም ተመሳሳይ ነው። በቃ በኋላ እንገናኛለን ማለት ነው። እዚህ ጋር ያለው ደግሞ speak to you then ይላል። Then በኋላ ማለት ነው። Speak to you then፣ speak ም ማውራት ነው። ስለዚህ speak to you then ማለት በኋላ እናውራ ማለት ነው። በኋላ እናወራለን ማለት ነው። ሌላው ደግሞ እነዚህን እንዳለ ባጭሩ later እንላቸዋለን፣ በኋላ ማለት ነው፣ ባጭሩ ማለት ነው። እና አጠር ስናደርግ ንግግራችንን later ብለን መሰናበት እንችላለን ሰዎች፣ በቃ በኋላ ብሎ መሄድ ማለት ነው። ሌሎችን ስናይ ደግሞ ምን ይላል እዚህ ጋር? Good seeing you ይላል። Good seeing you፣ see ማለት ማየት ነው። ስለዚህ እዚህ ጋር ምንድን ነው? ስላየሁህ ወይም ደግሞ ስለተገናኘን ማለት ነው። ስናጠቃልለው ስለተገናኘን ደስ ብሎኛል ማለት ነው። ይሄ ስንብታችንን ስንጀምር የምንጠቀማቸው ናቸው እዚህ ጋር ሁለቱ። እዚህ ጋር ደግሞ this was fun ይላል። This was fun፣ ይሄ ደግሞ ጥሩ ጊዜ ነበር ማለት ነው። አሁን ከሰዎች ጋር ጥሩ ጊዜ አሳልፈን ልንለያይ ስንል፣ ልንሰነባበት ስንል ጥሩ ጊዜ ነበር ብለን እንጀምራለን ስንብታችንን። ከዛ ቻው እያልን መቀጠል ማለት ነው። ይሄን ደግሞ ምን ይላል? Don't be a stranger። እዚህ ጋር እንዳልኳችሁ t ን መጠቀምም አለመጠቀም ትችላላችሁ። Don't be a stranger ወይም don't be a stranger ማለት እንችላለን። ነገሮችን እንግሊዝኛ ላይ ስናሳጥር ንግግራችን ያምራል። ስለዚህ don't be a stranger ስንል ያምራል ማለት ነው። ይሄ ደግሞ ምን ማለት ነው? አትጥፋ ማለት ነው። አንጠፋፋ እንደማለት ነው። ልክ እንደዚህ ደግሞ ተመሳሳይ ትርጉም ያለው ይሄ ሁለተኛው ላይ እዚህ ጋር የምታገኙት ነው። Keep in touch ይላል። Keep in touch፣ ይሄም አንጠፋፋ ማለት ነው። Keep in touch። ይሄኛ ደግሞ ምን ይላል? Get well soon ይላል። ይሄን ደግሞ የምንጠቀመው ለምሳሌ የታመመ ልንጠይቅ ሄደን ሊሆን ይችላል። እነሱን ሰዎች get well soon እንላቸዋለን ስንሰናበታቸው። በአጭሩ እግዚአብሔር ይማራችሁ እንደማለት ነው get well soon ማለት። ሌላው ደግሞ ባለፈው ያየነው take care የሚለው ነው። በአጭሩ take care የምንለው ማለት ነው። K ን ትተን take care የምንለው ተጠንቀቁ ማለት ነው። ይሄ ዛቻው ሳይሆን ራሳችሁን ጠብቁ እንደማለት ነው። እና take care ስንል ያው በጤና በሰላም እንዲቆዩን የምንሰናበታቸው ስንብት ነው ማለት ነው። እዚህ ጋር ስንመጣ ደግሞ have a good one ይላል። Have a good one፣ ባለፈው ይሄን አይተናል። በምንድን ያየነው? Have a good day እያልን አይተናል። እዚህ ጋር have a good one ስንል መልካም ጊዜ ይሆንላችሁ እንደማለት ነው። Have a good one ማለት አሁን ሰዎችን አግኝተናቸው ስንሰናበት መልካም ቀን ይሁንላችሁ እንደምንላቸው ሁሉ have a good one ስንል ጊዜያችሁ እንዳለ ከዚህ በኋላ ጥሩ ይሁንላችሁ ብለን wish አድርገን የምንለያየው ነው ማለት ነው። ሌላ ደግሞ have fun የምንለው ነው። ይሄ ደግሞ ሰዎች ሊዝናኑ ሊሄዱ ሲሉ ስንሰናበታቸው፣ ለምሳሌ ልጆቻችን ሊሆኑ ይችላሉ፣ መጫወቻ ቦታ ሊሄዱ ሊሆን ይችላል።
ወይም ደግሞ የተለያዩ ዝግጅቶች ላይ ሰዎች ሲሄዱ ስንሰናበታቸው have fun እንላለን። ጥሩ ጊዜ ያሳልፉ ማለት ነው። መልካም ጊዜ ማለት ነው በቀጥታ። ሌላ ደግሞ take it easy ምንለው ነው። Take it easy ደግሞ ቀለል አርጉ ማለት ነው። ቀለል አርጋችሁ እዩት ማለት ነው። ይሄን ምንድን ነው? ሰዎችን take it easy የምንላቸው ስንሰናበታቸው የተለያዩ ስራዎች ሊሆኑ ይችላሉ፣ ተጨናንቀው ሊሆን ይችላል፣ ወይም ደግሞ ህይወትን በአጠቃላይ take it easy ብለናቸው እንሄዳለን ስንሰናበት። ያው ፈታ በሉ ማለት ነው፣ በህይወታችሁ ዘና በሉ እንደማለት ነው። ሌላ ደግሞ ምንለው till Monday እንላለን። ለምሳሌ ይሄኛው ቀጥታ ሲነበብ until ተብሎ ነው የሚነበበው። Until እዚህ ጋር ሁለቱንም ነው ያስቀመጥኩላችሁ፣ till እና until። ሲጻፉ እንደዚህ ሊጻፍ ይችላል፣ ወይም እዚህ ጋር በአጭሩ ሊጻፍ ይችላል። ቅድም እንደነገርኳችሁ ቃላቶችን ስናሳጥር ንግግራችን ያምራል። ለዛ until ከምንል till ስንል ያምርልናል ማለት ነው። ስለዚህ ሰዎችን በአጭሩ የሚጠቀሙት ይሄንን ነው። ስለዚህ እንደዚህ ተብሎ ሊጻፍ ይችላል በረጅሙ፣ እንደዚህም በአጭሩ ሊጻፍ ይችላል። ነገር ግን እኛ till ብለን እናነበዋለን። Till Monday ማለት Monday ሰኞ ማለት ነው። Till Monday ስንል ሰኞ የምናገኘውን ሰው ነው ማለት ነው። Till Monday ማለት እስከ ሰኞ ማለት ነው። እስከ ሰኞ ቻው እያልን ነው ማለት ነው። Till Monday። ሌላው ደግሞ until next week ወይም till next week የምንለው ነው። Next week ማለት የሚቀጥለው ሳምንት ማለት ነው። Next ማለት የሚቀጥለው ማለት ነው። Week ደግሞ ሳምንት ማለት ነው። ስለዚህ until next week ስንል የሚቀጥለው ሳምንት እናገኛቸዋለን ማለት ነው። እነዚህን ሰዎች እርግጠኞች ነን። ስለዚህ እስከሚቀጥለው ሳምንት ቻው እያልናቸው ነው። ይሄ ደግሞ till next time ይላል። Next አሁን የሚቀጥለው ብያችኋለሁ። Time ደግሞ ጊዜ ማለት ነው እና እስከሚቀጥለው ጊዜ ድረስ ቻው እያልናቸው ነው። ይሄም የሆነ ጊዜ እናገኛቸዋለን ማለት ነው። ድጋሚ እስከምንገናኝ ቻው ማለት ነው። ይሄም ተመሳሳይ ትርጉም አለው ከዚህኛው ጋር። Till we meet again ይላል። We ማለት ይሄኛው ማለት ነው። We ማለት እኛ ማለት ነው። Meet again ማለት meet መገናኘት ነው። Again ደግሞ ድጋሚ ማለት ነው። ባለፈው ያየነው ቃል ነው again የሚለው። Till we meet again ስንል እንደገመታችሁት እስከሚቀጥለው እስክንገናኝ ማለት ነው። ቻው ማለት ነው። ስለዚህም እስከሚቀጥለው ጊዜ፣ የሚቀጥለው ጊዜ እስከንገናኝ ቻው እያልን። ሌላው ደግሞ እየጨረስን ነው። ትንሽ በዛ ስለሚሉ ነው፣ ብዙ አይነት መሰናበቻ መንገዶች ስላሉ ነው። በጣም የተለመዱ የሚባሉት ነው እዚህ ጋር እያሳየኋችሁ ያለሁት፣ ነገር ግን ብዙ ናቸው በጣም። ይሄኛው ምን ይላል? Drive safe ይላል። Drive safe። ይሄ ደግሞ ያው በመኪና የሚሄዱ ሰዎች ናቸው እነዚህ። ልክ ስንሰናበታቸው በመኪና ውስጥ ገብተው የሚሄዱ ማለት ነው። Drive safe ማለት ያው ተጠንቅቃችሁ ንዱ ስንላቸው ነው ማለት ነው። ይሄኛው ደግሞ have a safe trip። ይሄ እነዚህም ጉዞ የሚሄዱ ሰዎች ናቸው። ባለፈው trip ጉዞ መሄድ ነው ብያችኋለሁ። Have a safe trip ስንላቸው የተሰናበትናቸው ነው። መልካም ጉዞ ይሁንላችሁ፣ በሰላም ሂዱ እያልናቸው ነው። ይሄኛው ደግሞ have a safe flight ነው የሚለው። እዚህ ጋ flight የሚለውን ብቻ ነው የጻፍኩት፣ ተሳስቼ ነው። Have a safe የሚለው እዚህ ጋር አለላችሁ፣ እሱ እዚህ ጋር መጨመር ነው ማለት ነው። ስለዚህ have a safe flight፣ እዚህ ጋር የተቀየረው flight የሚለው ብቻ ነው። Flight ደግሞ በአውሮፕላን ጉዞ ማለት ነው flight ማለት። እና ሰዎችን ወደ airport ውስጥ እየተሰናበትናቸው ነው፣ ሊሄዱ ነው ማለት ነው፣ ሊበሩ ነው ማለት ነው። ስለዚህ have a safe flight እንላቸዋለን ማለት ነው። በሰላም እንዲሄዱ ማለት ነው። ሌላው ባለፈው ያየነው ነው። ይሄ farewell የምንለው ነው። ይሄኛው ደግሞ so long ይላል። ሁለቱም ተመሳሳይ ትርጉም ነው ያላቸው። ለመጨረሻ ጊዜ ወይም ደግሞ ለብዙ ጊዜ ማናገኛቸው ሰዎች ናቸው። እነዚህ እየተሰናበትናቸው ነው። Farewell ወይም so long እንላቸዋለን። በጣም ለረጅም ጊዜ አናገኛቸውም ማለት ነው ከዚህ በኋላ። የመጨረሻ የምናያቸው እነዚህ አጫጭር ቃላቶችን ነው የምናየው፣ የተለመዱትን ማለት ነው። የመጀመሪያው night ይላል። Night ማለት good night የሚለው በአጭሩ ነው። ባለፈው good night የሚለውን አይተናል። Good night መልካም ምሽት ማለት ነው።
Night ያው መልካም ምሽት ነው፣ ስናሳጥረው ነው ማለት ነው። እነዚህን ሰዎች በጣም ስለምንግባባቸው በአጭር ሰላምታ ነው ምንዘጋው። ስለዚህ night እንላቸዋለን ማለት ነው። ያው መልካም ምሽት እያልናቸው ነው። ሌላ ደግሞ ቻው የሚለው ነው። ቻው ያው የጣሊያን ቃል ነው። ጣሊያኖች ናቸው በዚህ የሚሰናበቱት። ነገር ግን ያው አሜሪካኖችም ይጠቀሙታል ማለት ነው። እኛም እንጠቀመዋለን። ነገር ግን ይሄ መነሻው የጣሊያን ነው። ስለዚህ ቻው እንላቸዋለን። ይሄም ደግሞ ሌላ የተለመደ የስንብት አሰጣጥ ነው። Adios እንላለን። ይሄ ደግሞ Spanish ነው፣ የስፔን ቋንቋ ነው። ነገር ግን ይሄንም አሜሪካኖች ይጠቀሙታል። Adios ይባላል ማለት ነው። ቻው ማለት ነው። እነዚህ እንዳለ ቻው ማለት ናቸው ሁለቱ። ሌላ ደግሞ peace የምንለው ነው። ከዚህ ጋር ተመሳሳዩ ደግሞ peace out የምንለው ነው። ይሄን ደግሞ አብዛኛው የሚጠቀሙት Black American ወይም ጥቁር አሜሪካኖች፣ እንደዚህ የ hip hop ሙዚቃ የሚሰሩ ሰዎች፣ ያው የአራዳ ቋንቋ ነው። ይሄ የአራዳ ቋንቋ ነው። ስለዚህ peace ወይም peace out ይላሉ በአጭሩ ማለት ነው፣ ቻው ለማለት። ስለዚህ እነዚህን ምሳሌዎች ወይም dialogue ኦች እናያለን። A ምን ይላል እዚህ ጋር? "I have to get going" ይላል። "I have to get going" ማለት መሄድ አለብኝ እያለ ነው። B ምን ይለዋል? Okay እሺ አለው። See ya tomorrow፣ ነገ እንገናኛለን አለው። ስለዚህ A መልሶ see ya አለው ማለት ነው። ቻው እያለው ነው። ያው እንገናኛለን አለው ማለት ነው። ስለዚህ ንግግሮች እንደዚህ ነው የሚቀጥሉት ማለት ነው። ሌላ ደግሞ A ምን አለው? ይሄ ሌላ ሌላ ምሳሌ ነው ማለት ነው። ሌላ ንግግር ነው እዚህ ጋር A እና B የሚያካሂዱት። A ምን ይለዋል? Bye for now ይለዋል። ለአሁኑ ቻው አለው። ከዛ ቀጥሎ ደግሞ I will call you later አለው ማለት ነው። በኋላ ደውልልሃለሁ። Call መደወል ነው፣ later ደግሞ በኋላ ነው ብያችኋለሁ። ስለዚህ ሁለቱን እዚህ ጋር አሁን አንድ ላይ ነው የተናገረው፣ ለየብቻ አልተናገራቸውም። ስለዚህ አንድ ላይ መጠቀም እንችላለን የተለያዩ አረፍተ ነገሮችን። ስለዚህ ለአሁኑ ቻው፣ በኋላ ደውልልሃለሁ አለው። ምን አለው? B ደግሞ talk to you soon አለው። በቃ በቅርቡ እናወራለን አለው። ምክንያቱም በኋላ ደውልልሃለሁ ብሎታል እዚህ ጋር። እዚህ talk to you soon ብሎ ተሰናበተው ማለት ነው። የመጨረሻው ደግሞ ምን አለው እዚህ ጋር? A gotta go አለው። በጣም ፈጥኗል፣ በጣም ቸኩሏል፣ መሄድ አለብኝ አለው። B ደግሞ catch ya later አለው። በኋላ እንገናኛለን አለው ማለት ነው። በኋላ እንደሚያገኘው እርግጠኛ ስለሆነ ማለት ነው። Catch ya later አለው ማለት ነው። ስለዚህ እንደዚህ ነው ንግግሮች የምንጠቀመው። እዚህ ጋር የምታዩት ምልክት exclamation mark ይባላል፣ ወይም በአማርኛ ቃል አጋኖ የምንለው ነው። ይሄ ስሜታዊ ንግግርን የሚያሳይ ነው። ስለዚህ እንደዚህ ያረኩበት ቦታ እንዳለ ንግግሩ ስሜታዊ ወይም ኃይል ያለው ንግግር መሆኑን ለማሳየት ነው ማለት ነው። መጨረሻ ላይ መልመጃ ነው የምሰጣችሁ ማለት ነው። ነገር ግን መልመጃዎቹን ከዚህ በኋላ እዚሁ እየሰራን እንሄዳለን። ስናቆየው እናንተም ስለምትረሱት እዚሁ እየሰራን እንሄዳለን። ስለዚህ A ነው እዚህ ጋር bye bye ይለዋል። ቻው ቻው አለው። Have a safe trip አለው። መልካም ጉዞ ወይም በሰላም ሂድ አለው። ስለዚህ B ምን ብሎ ይመለስለታል የሚለው ነው። በጣም ብዙ የስንብት አይነቶችን አይተናል። ስለዚህ ከነሱ አንዱን መጠቀም ነው። ከዚህ ንግግር ጋር ብዙ ሊሄድ ይችላል። ብዙ ንግግሮች ሊሄዱ ይችላሉ። ከዛ ውስጥ አንዱን መርጬ እኔ መልሸዋለሁ። ስለዚህ እናንተ አንዱን መርጣችሁ መልሱት። ትንሽ ጊዜ ልስጣችሁና ከማስታወሻ ከያዛችሁበት አንዱን መርጣችሁ እዚህ ጋር ሙሉት ማለት ነው። አሁን ደግሞ እኔ የሞላሁትን አሳያችኋለሁ ማለት ነው። እኔ የተጠቀምኩት እዚህ ጋር B ምን ይለዋል? Till next time አለው። Till next time ያው ጉዞ እየሄደ ነው፣ መልካም ጉዞ እያለው ነው። ድጋሚ እንደሚያገኘው ያውቃል ማለት ነው። ስለዚህ እስከሚቀጥለው ጊዜ አለው፣ ቻው እያለው ነው። ስለዚህ ተመልሶ ይመጣል ማለት ነው። ስለዚህ እኔ የተጠቀምኩት ይሄንን ንግግር ነው። እናንተ ሌላ ተጠቅማችሁ ሊሆን ይችላል። የሁላችሁም ልክ ነው ማለት ነው። ሌላው ደግሞ bye for now አለው። ለአሁኑ ቻው አለው። ብዙ አይነት መልስ ሊኖረው ይችላል። ይሄንንም ጊዜ ወስዳችሁ እናንተ የምትፈልጉትን አስገቡ። እኔ የተጠቀምኩት እዚህ ጋር see ya later የሚለውን ነው። See ya later፣ በኋላ እንገናኝ።
ያው ምክንያቱም እዚህ ጋር A ምን ብሎታል? ለአሁኑ ቻው ነው ያለው። ምክንያቱም ይገናኛሉ ማለት ነው። እዚህ ጋር የሚያሳየን እንደሚገናኙ ነው። Bye for now ሲለው ለአሁኑ ቻው አለው። ስለዚህ በኋላ እንደሚያገኘው ያውቃል ማለት ነው ይሄ ሰውዬ። ስለዚህ ምን አልኩት እኔ? See ya later፣ በቃ በኋላ እንገናኝ አለው ማለት ነው B። ስለዚህ በዚህ መልኩ ንግግሮችን መጠቀም እንችላለን ማለት ነው። ስለዚህ የዛሬው ትምህርታችን ይሄን ይመስላል። እንደወደዳችሁት እንደተማራችሁበት አልጠራጠርም። ይሄ ቪዲዮ ለብዙ ሰው እንዲደርስ like ካላረጋችሁ like አድርጉት። አዲስ ከሆናችሁ ለዚህ channel subscribe በማድረግ ከዚህ በኋላ የምለቃቸው ቪዲዮዎች በጊዜው ይደርሷችኋል ማለት ነው። ስለዚህ በሚቀጥሉት ትምህርቶች እስከምንገናኝ ደህና ቆዩ።